የሀጫሉ ሁንዴሳ ሁለተኛ ዓመት መታሰቢያና በስሙ ደግሞ የመጀመሪያ የሆነው የሽልማት መርሃ ግብር ተካሂዷል። በአፋን ኦሮሞ የተሰሩ የሙዚቃ ስራዎች የተጠቃለሉበትና በ10 ዘርፎች ሽልማት በመስጠት የተጀመረው የሽልማት ስነ ስርዓት አዳዲስ አቅም የሚያሳዩ ወጣቶችን በማበረታታት ዘርፉን አንድ እርምጃ ለማሳደግ ዓላማው አድርጎ መነሳቱን በመድረኩ ተገልጿል። ከአንድ ዓመት በፊት በስሙ የተቋቋመው ፋውንዴሽን አርቲስቱ በሕይወት ዘመኑ ሊያሳካቸው የሚፈልጋቸውን ነገሮች ለማሳካት አልሞ እየሰራ መሆኑም ተነግሯል። በዚህ በተቋቋመው ፋውንዴሽን የተቸገሩ ሰዎችን ማገዝ፣ ትምህርት ቤት ተደራሽ ማድረግ፣ የሙዚቃ ዘርፉን ማሳደግ የሚሉት ከግቦቹ ጥቂቶቹ ናቸው። በትናንትናው ዕለትም የተካሄደው የሀጫሉ ሁንዴሳ የሽልማት መርሃ ግብር ለዚህ አንዱ ማሳያ መሆኑን የሀጫሉ ሁንዴሳ ፋውንዴሽን መስራች ከሆኑት ውስጥ አንዱ የሆነው ሲሳይ ሁንዴሳ ተናግሯል። በሽልማት ስነ ስርዓቱ ላይ የተገኙ ተሳታፊዎች ስለ ሽልማቱ ተከታዩን ብሏል።
ትልቁ ነገር የመጀመሪያ art ን የጀመሩ፣ አጫሉም እነሱን አይቶ ወደ art ኡ የገባበትን አንጋፋ የሆኑ አርቲስቶቻችንን አስታውሰዋል። Award ኡ በጣም ደስ የሚል ነገር ነበረ። ከዛም ባሻገር ደግሞ ሁሌ አጫሉን ባስታወስነው ቁጥር፣ አጫሉን ባሰብነው ቁጥር እነዚህ አዳዲስ ደግሞ አርቲስቶችን የምንሸልምበት፣ ጥሩ ስራ የሰሩትን የምናበረታታበት በመሆኑ በጣም ደስ የሚል ፕሮግራም ነበር።
የሀዘን ስሜት ነበረኝ። ከዛ ስሜቱ ደግሞ የሚያወጣ ነገር በስሙ ትልቅ ነገር መዘጋጀቱ ያበረታታል። እሱ አሁን award ኡ ላይ ያየሁት ነገር አዳዲስ ወጣቶችን ሲያበረታታ፣ ሽልማት ብቻ የመስጠት፣ award ኡ መስጠት ብቻ ሳይሆን የገንዘብ ድጋፍም ሲያደርግ ስላየው ለወደፊት የተሻለ ነገር እንዲሰሩ ትልቅ የሞራል እገዛ ያደርጋል ብዬ አስባለሁ።
አጫሉ award መዘጋጀቱ በጣም ደስ የሚል ነገር ነው። በጣም እኔ በዚህ በትንሽ ጊዜ ውስጥ እንደዚህ ተሰርቶ መውጣቱ በጣም ደስ የሚል እንትን ነው።
በሽልማት መርሃ ግብሩ ላይ በሶስት ዘርፎች አሸናፊ የሆነው አርቲስት ዮሳህ ጌታሁን የዓመቱ ምርጥ ቪዲዮ፣ የዓመቱ ምርጥ ሙዚቃ እንዲሁም የዓመቱ ምርጥ የዜማ ደራሲ ዘርፎች ተሸላሚ መሆን ችሏል።
አዳዲስ ወጣቶች የበለጠ ለስራ እንዲነሳሱ ያደርጋል። የሀገሪቱ ቋንቋ፣ ማንነት፣ ባህል እንዲያድግ ደግሞ አርቲስቱን መፍጠር ላይ ስለሚሰራ፣ አርቲስቱን መፈጠሩ ደግሞ ሀገርን ማኖር፣ ማንነትን ማኖር ላይ አርቲስቱ በጣም ይሳተፋል ማለት ነው። ተነሳሽነቱ ከበፊቱ የላቀ ይሆናል።
አርቲስቱ አንድ ሽልማቱን ስራው ተመራጭ እንዲሆን ከፍተኛ ስራ ሰርቶልኛል ላለው የሙዚቃ ዳይሬክተር መስጠቱንም አስታውቋል። እንዲሁም አርቲስት ሃጫሉ ሁንዴሳን የሚያስታውሱ ስራዎችን የሰራው ገጣሚ ሲሳይ አሰፋ ተሸላሚ ከሆኑት አርቲስቶች ውስጥ አንዱ ነው።
በቪዲዮ፣ በአመቱ ምርጥ ቪዲዮ አርቲስቱ ሳይሆን ማግኘት ያለበት ድካሙ፣ የሙያ ተሳታፊነቱ የዳይሬክተሩ ስለሆነ እሱን ነው የሚገባው፣ እኔ ሳይሆን ማለት ነው። ለዛ ነው የሰጠሁት። ዘፈኑም ደግሞ ስኬታማ ስለሆነ የእሱ ድርሻ በጣም ብዙና ሰፊ ነው። ለዛ ነው የሰጠሁት።
ብዙ ስራ ነው፣ አንድ ስራ ብቻ አለ። አጫሉ ከሞተ ወዲህ የወጡትን ዘፈኖች በጻፍኩት ግጥሞች ነው። ከዛ ውስጥ ደርቤ ላላ፣ የአንዱ ዓለም ጎሳ ደርቤ ላላ ወይም አዲስ አበባ ማለት ነው። ጉንጉሜ ወይም ወሎማ፣ ያው ጉንጉሜ ወይም ወሎማ ማለት የተፈጥሮ ፍልስፍና ነው። Single ይለቀቃል። ጅብሪል ወይም ጅቦ የሰራው አለ እና ለአጫሉ አንድ ሶስት ዘፈኖች የእሱ መታሰቢያነት ሀዘን ላይ ሆኜ የጻፍኩት አለ እና በነዚህ አጠቃላይ ድምር ነው የአመቱ ምርጥ ገጣሚ ተብዬ፣ የዘፈን ግጥም ተብዬ የተሸለምኩት ማለት ነው።
የሀጫሉ ሁንዴሳ የሽልማት መርሃ ግብር አዘጋጅ የሆነው ወንድሙ ሲሳይ ሁንዴሳ በበኩሉ አርቲስቱን የሚያስታውሱ ስራዎችን መስራት ዘርፉን ለማሳደግ እንደሚረዳ ገልጾ አሁን በአፋን ኦሮሞ ቋንቋ የተዘጋጀውን የሽልማት መርሃ ግብር በቀጣይ ሌሎች ቋንቋዎችንም እንደሚያጠቃልል ጠቁሟል።
ምናልባት ዘንድሮ የሃጫሉ award ትኩረቱን ያደረገው በአፋን ኦሮሞ በተሰሩ ሙዚቃዎች ላይ ብቻ ነው። ነገር ግን ሃጫሉን ይሄ አይገልጸውም። ሃጫሉ በአፋን ኦሮሞ ሙዚቃ ላይ ብቻ ይታወቅ እንጂ እሱ የሁሉንም ሰው ስሜት ማንበብ፣ መረዳትና መግለጽ የሚችል ሰው ነው። ስለዚህ ምናልባት ፕረሱ ላይ የአፍሪካ እናደርገዋለን ብለናል። አሁን ደግሞ ልጨምርልሽ፣ የዓለም ልናደርገው እንሰራለን። በትክክል ይደረጋል።
በሽልማቱ ጥሩ ስራ የሰሩ ሰዎችን የሚበረታቱበት መሆኑና ወደ ጥበብ ስራዎች ለሚገቡ ማስተማሪያ ከመሆኑ ባሻገር ሌሎቹም ስራዎችን እንዲያዳብሩ ያግዛቸዋል ሲሉ የመድረኩ ተሳታፊዎች ተናግረዋል። በመጀመሪያ የሀጫሉ ሁንዴሳ ሽልማት አሸናፊዎች በምርጥ የሙዚቃ ግጥም ሲሳይ አሰፋ፣ በምርጥ የሙዚቃ ዜማ ዮሳ ጌታሁን፣ በምርጥ ዘፈን ዮሳ ጌታሁን፣ በምርጥ የሙዚቃ አቀናባሪ ዳዊት ታደሰ፣ በምርጥ ሲኒማቶግራፈር ሽመልስ ታደሰ፣ በምርጥ ዳይሬክተር አመንሲሳ ኢፋ፣ በምርጥ editing አመንሲሳ ኢፋ፣ በምርጥ የሙዚቃ ቪዲዮ ዮሳህ ጌታሁን፣ ምርጥ አዲስ ወንድ ዘፋኝ ማቲያስ ዘውዴ እንዲሁም በምርጥ አዲስ ሴት ዘፋኝ ኮኬት አሰፋ ናቸው።